ሰላም ሰላም ቤተሰቦቼ፣ በድጋሚ እንዴት ቆይታችኋል? አሁንም አንድ የሰውን እይታ፣ ሰዎች ምን አሉ በዚህ በዛሬው የድል ቀን ማን ምን አለ የሚለውን ከማረኩኝ፣ እኔን የሆነ ለዛ ከሰጡኝ ሰዎች የአንድ ሰው መልእክት አካፍላችኋለሁ። ማናቸው እሳቸው እነግራችኋለሁ። እንግዲህ በሀገሬ ተስፋ አልቆርጥም የምለው ለዚህ ነው። ስለ ኢትዮጵያ ያልተጠበቀ ይሆናል ብሏል ዶክተር በድሉ ዋቅጅራ። በጣም ማከብራቸው የምወዳቸው ሰው ናቸው። ምንድነው ምስጋናቸው? ለማን ነው ምስጋና ያቀረቡት የሚለው ለየት ያለ ስለሆነ እንደሚከተለው አቀርብላችኋለሁ። ምስጋናና ክብር ለኢትዮጵያ ሀገራችን ለተዋደቃችሁ የሀገር መከላከያ ሰራዊት አባላት፣ ምስጋናና ክብር ለአማራ ፋኖ ልዩ ኃይልና ሚኒሻ አባላት፣ ምስጋናና ክብር ለአፋር ሚኒሻና ልዩ ኃይል አባላት፣ ምስጋናና ክብር በዲፕሎማሲው ጦርነት ከምዕራባውያን ጋር ለታገላችሁ በሙሉ። ልክ የዛሬ 2 ዓመት ነው ኢትዮጵያውያን ተስፋ ያ የጨለመው ዜና የሰማ ነው። በሰሜን እዝ ላይ የደረሰው ጭፍጨፋና የትህነግ የጦርነት ክተት ዛሬ በ2 ዓመቱ ደግሞ ያንን ተስፋችን ላይ ብርሃን ፈንጥቋል። በእርግጥ ትህነግ ወደ ድርድር የገባው በጦርነት ተሸንፎ በመሆኑ ይህ ነው የሚባል ተጽዕኖ እንደማያሳድር ግልጽ ነው። ይሁን እንጂ የአሜሪካና የአውሮፓ ህብረት ትህነግ ላይ ነፍስ ለመዝራት በኢትዮጵያ ላይ ያሳደሩት ጫና፣ በተደጋጋሚ የሚያወጡት መግለጫ ሲታይ ትህነግ እንዲህ በቀላሉ ትጥቁን ለመፍታትና ራሱን ለማክሰም ይስማማል ተብሎ አልተጠበቀም። ይህ ድል የመላው ኢትዮጵያውያን ድል ነው። ሽንፈቱ ደግሞ የምዕራባውያን፣ በቅርቡ ምዕራባውያንም በዚህ መጠን ዘምተው የተሸነፉበት ግንባር ያለ አይመስለኝም። የኢትዮጵያ መንግስት በአንድ ጊዜ በሶስት ጦር ሜዳዎች ድል አድርጓል። አንድ በምድር ላይ ባለው ጦርነት፣ ሁለት በዲፕሎማሲ፣ ሶስት በፓን አፍሪካኒዝም። ይህ ለሀገራችን ትልቅ ኃይል ነው። በሸኔና በሌሎች ታጣቂዎች ላይ በአጭር ጊዜ ተመሳሳይ ድል ማስመዝገብና ጅምሩ ያማረውን የእርሻ ምርት በስፋት ማስቀጠል ከቻለ የሀገራችንን የሰላምና የእድገት ተስፋ የተሟላና እውን ማድረግ ይቻላል። ምንጊዜም ኢትዮጵያ ተስፋ አላት የሚሉ መልእክት አስፍሯል። ዶክተር በድሉ ዋቅጅራ ደራሲ ናቸው። በጣም ምሁር ናቸው በሀገራችን። በጣም ነው የምናመሰግነው። ለዚህ እውነት ነው። በተለይ ያመሰገኑበት መንገድ ብዙ ሰዎችን ጠቅሰዋል። መሰለኝ የአማራ ፋኖ፣ የአፋሩ፣ እንደገና በውጭ ሀገር ደግሞ ለዲፕሎማሲ ብለው በጣም ብዙ ዲያስፖራ አስተዋጽኦ አድርጓል። ቀላል ነገር አይደለም። ዋናው ይሄ ነው። ሌላው እሳቸው የጠቀሱት ምንድን ነው? መረሳት የሌለበት እሳቸውም እንዳሉት የሸኔ፣ አሁን ሸኔ በኢትዮጵያ ላይ በጣም ስጋት ሆኗል። በጣም በጣም ጨካኝ ነው። ደግሞ ጭካኔው በጣም ዝቅተኛ የኑሮ ደረጃ ላይ ያሉ ሰዎች ነው የሚያጠቃው። ደፍሮ ከተማ ገብቶ ምናምን አይደለም። የሆነ የተልከሰከሰ ቦታ ነው የሚልከሰከሰው። በተለይ ክፍለ ሀገር ራቅ ራቅ ያሉ መንግስት ቶሎ የማይደርስበት ቦታ ላይ እየሄደ ያጠቃል። እና ደግሞ የሸኔው ችግሩ ምንድን ነው? አንድ ብሔርን ነው ለይቶ እየገደለ ያለው በአሰቃቂ ሁኔታ እና ያ ደግሞ ተገቢ አይደለም። እና ይሄ ነገር መጥፋት ከቻለ፣ ምክንያቱም ሌላ ስጋት ስለሆነ በኢትዮጵያ ውስጥ ከህወሓት ጋር መንግስት ቢታረቅም ሸኔን ማጥፋት አለበት። ምናልባት ሌሎችም በጋምቤላ በኩል የታጠቁ ኃይሎች አሉ፣ እነሱን ማጥፋት አለበት። በዚህ ደቡብ አካባቢ፣ ሱማሌ አካባቢ እንደዚህ አንዳንድ አስፈሪ ነገሮች አሉ። በነገራችን ላይ ሰሞኑ ተከታትላችሁ ከሆነ ፕሮፌሰር አደም አንድ መልእክት ላይ ቀርበው ነበር። ምንድን ነው፣ ማን ነው bookstore ላይ፣ ማን ነው ስሙ ረሳሁት ለጊዜው፣ ግን ጋዜጠኛ ነው። ማን ነው ደራሲ እንዳለጌታ ከበደ የሚያዘጋጀው ዝግጅት አለ። እዛ ላይ ቀርበው አንድ እኔም ሁሌም የማስበው ከጓደኞቼ ጋር የማወራው ነገር ነው እና እሳቸው ምንድን ነው ያሉት? ስጋት አለ አሉ እና ምንድን ነው አሁን እየተሰራ ያለ ሴራ አለ ተብሏል። እሳቸው እንዳሉት ነው። እኔ ቀድሞ ነው አውቀዋለሁ። ይህ ሴራ እንዳለ ያው ግልጽ ነው። አሁንም እየሆነ ያለው ነገር እንግዲህ አሁን የተገደበው ግድባችን ሱዳን እንደሚወስደው ዲዛይን ተደርጓል። ማለት የኢትዮጵያ ህዳሴ ግድብ ያለው ለሱዳን 20 ኪሎ ሜትር ነው። ስለዚህ አሁን በተሰራው ካርታ እኔም እንደማውቀው እሳቸውም እንደተናገሩት ምንድን ነው ግድቡ ወደ ሱዳን፣ ወደ ደቡብ ሱዳን ማለት ነው። ማለት ጋምቤላን ይዘው ማለት ነው። የግድቡ አካባቢ ያለው ጋምቤላ የሚሆን ቤንሻንጉል እነሱን ይዘው ወደዚህ፣ ከዛ ወደ ሰሜን ደግሞ ስንሄድ ትግራይ ወደ ኤርትራ የሚባል ያው እሳቸውም ተናግሯል። ምንድን ነው ትግራይ ወደ ኤርትራ ያ በአሁኑ ፕላን ማለት ነው። ሌላው ደግሞ ወደ ምስራቁ ስንሄድ ሱማሊያ፣ የኢትዮጵያ ሶማሌ ወደ ሶማሊያ፣ ጅቡቲ ወደ አፋር፣ እንደዚህ እንደዚህ አይነት ነገር ፕላን ተደርጓል። ይህን ስንቶቻችን እንደምናስብ አይገባኝም፣ ግን በቃ የተሰራልን ነገር ነው፣ የታቀደ ነው። ከዛ መሀል ላይ ያለው እንግዲህ መሀል ላይ ያለው መሀል ሀገር ኦሮሚያ ሆኖ ይቀርና ሌላው በቃ ትንንሽ ትንንሽ ሀገር ሆነው ከሚፈልጉት ጋር አይነት ነገር ነው የተሰራው ፕላኑ። እና ዋሊያ ላይ ሄዳችሁ መከታተል ትችላላችሁ። ዶክተር ፕሮፌሰር አደም የተናገሩት እና በጣም አስገራሚ ነው። ሰው ማወቅ አለበት፣ መንቃት አለበት። ለሀገራችን በደንብ መስራት አለብን። አመሰግናለሁ።